ሳምሪ ልጆች መስኮቱን ሁሉ ሰባበሩት፣ ፈጁት አለች። ገና እሷንም ይፈጃታል እንዴ! ብዙ ነው የሚበሉት አለች አሉ። አንተ ግን እኔ ያልኩትን ነገር ስታደርግ ማለት ነው። ለምንድን ነው ቀርታችሁ share ማታደርጉልኝ? ባለፈው አላልኳችሁም? ቱ ትላለች ብያችሁ አይደለ? ጉድ! አሁን በሉ ውጡልኝ ትላለች። Normally ውጡልኝ አትልም፣ shame ስለሚይዛት። እሷ የምትፈልገው ፋኒ ሽማግሌ ልኮ ሳምሪን ማለት ነው ታረቂኝ እንዲላት ነው የምትፈልገው። እውነቴን ነው የምነግራችሁ። ባክሽ ካላንቺ አልቻልኩም። ያንቺ ልጅ ራሷ ዘላ ትሄዳለች። ልጅየውንም ይቅርታ እንዲላት ነው የምትፈልገው እና ማለት ነው። የሚገርማችሁ ጂጂ የምትፈልገው ይሄንን ነው፣ ግን ይሄ አይሆንም። ጂጂ ወጥታ ማለት ነው ፋኒን ይቅርታ መጠየቅ አለባት። ለምን ቤተሰቦቹ ያሉትን ነው እኔ የምደግምላት። ደፍሮኛል ምናምን ያለችውን ውሸቷን እንደሆነ ወይ ደግሞ ኝም ሰው የለም፣ በቃ የምታናድደኝም ሰው የለም። ግን እችን ሰሞን ወደ ቀልቧ ተመልሳ ገብቶሻል። እንትን ጥፋት ሁሉ ያጠፋችው የተሳሳተችውን እያመነች ነው። እሷማ አፍ ቢሆን ልጁን እስካሁን ድረስ ትወርድበት ነበር። ግን ልጇ እንደምትጎዳ ስላወቀች፣ ልጇ በጣም እንደምትወደው ስላወቀች ምንድን ነው ያደረገችው? አሁን እሱም እሷም ምናምን ማለት ጀመረች። ታውቂያለሽ፣ በቃ የሆነ ማስተባበል።
እሱ ይሄን ያህል ምንድን ነው የበደላት? ወርቄ ምን አርጓት ነው?
ያደረጋትማ ምን መሰለሽ፣ ዝቅ ብሎ ቤት ውስጥ ማማሰሉ፣ ሽንኩርት መክተፉ፣ ሳምሪን ሹሩሩ ብሎ ማስተኛቱ ይሄ ጥፋት ሆኖ እኮ ነው የተወቀሰው ልጁ። Okay እንዲህ ይሄ ጥፋት ከሆነ እንኩ ቅመሱ ብሎ ወጣ።
ያግዙናል እኮ እንዴ፣ ባሎቻችን ተጋግዘን ነው ውጭ ሀገር እኮ ስትኖሪ አይደል እንዴ?
አዎ፣ ሰነፍ ልጅ ስታሳድጊ ይኸውልሽ፣ አንደኛ ለልጆቻችሁ ማለት ነው ሽንኩርት መክተፍ ምንም ማለት አይደለም። ሊጣ ልታብካልሽ ወይ እንኩሮ ትጋግርልሽ ወይ አይባልም። ይሄን እያላችሁ ልጆቻችሁን ነው የምታበላሹት።
ትዳሯ ነው ሀብቱ እንደ
ችግሩ ምንድን ነው? አንዳንዴ ልጆችን እንደ ውጪ እንደ እንትን እያላችሁ የምታበላሹት ነገር ለራሳችን ለሆዳችን እኛ ብቻችንን እየኖርን ቤታችን ዝንጥ እንዴ ቂጣ አይደለም አነባበረ ሁሉ እንጋግራለን ሲያምረን።
ኧረ ተኝ እንደ ሴት ልጅ ከሆነች ግዴቷ ነው። ወርቅዬ ሰርታ ቤቷ መኖር።
ዜዶዬ እንደው ሳምሪ ማለት ነው እንደው በጌታ ልጁ ከተናገረው የተሳሳተውን ንገሩኝ። እንደ ሴት አልሆንሽልኝም፣ ለዛ ነው እንደ ሴት ያላየሁሽ አላት አይደል? እሷ አንድ ቃል ነው የተናገረው። ይኸውልሽ እሷ ማለት ነው ይኸውልሽ እሷ አንድ ቀን አበሻ ቀሚስ ለብሳ ቡና አቀራርባ ዶሮ ሰርታ ምናምን ፋኒ ምናምን ብላ ቪዲዮ ቀርጻ ታውቃለች? አንድ ቀን አይቻት አላውቅም። እኔ ይኸው 7 ዓመት ሳምሪና ፋኒ የሚለውን ዩቱባቸውን እከታተላለሁ። አንድ ቀን አንድ ቀን ማለት ነው እኔ አይቼ አላውቅም። እኔ አምጡልኝ ቡና ስታፈላ እንደ ሴት ማለት ነው እንዲህ ጉድ ጉድ ምናምን ብላ አበሻ ቀሚስ ለብሳም እኔ አበሻ ቀሚስ ለብሳ ስትጨፍር ነው ያየኋት እንጂ ማለት ነው እኔ አንድ ቀን ማለት ነው ውይ ሚስቴ እንደዚህ ሰርታ ለበዓል እንኳን አደረሳችሁ ምናምን ሲሉ አይቼ አላውቅም። ይቅርታ አድርጉልኝ፣ አይቼ አላውቅም።
እናትየው ስርዓት ስለሌላት ገባሽ? እሷ አሁን እንደዚህ ነው የምትኖረው። እድሜዋን ልትፈጅ ነው ፈጀች። የልጅቷም እጣ the same shit እና smart መሆን አለባት። ሳምሪ young ነች ከሷ ገባሽ? ልጅ ነች እንዴ።
ግን ቢሆንም ለልጅ ሽርሙጥና ማስተማር ጥሩ አይደለም። እኔ አንድ ነገር ሽርሙጥና የሚያቅተው ሰው የለም በምድር ላይ።
እንደተናገረው እኮ በስነ ስርዓት ነው አይደል የተቀበላት። በችግሯ ሰዓት እናቷ ስታባረራት stress ላይ ስትሆን ያገኘችው ይሄን ልጅ ሰብስቦ
ተሰድቦ ተዋርዶ ቤተሰቡንም አዋርዶ ችግር ሊኖር ይችላል። እሺ የቤተሰቡ ይቅር። እነዚህ ልጆች ያንን ሁሉ ተቋቁሞ ኖረዋል። አሁን ነገራቸው ተስተካክሏል አይደለ? ግን ልጅ መያዝ፣ ቤት ውስጥ መስራት አንዳንድ life ሊያደክምሽ ይችላል። By the way life ያሰለቻቻልና እቺ ሴትዮ ቀልብ ከገዛች ጂጂን ነው ጂጂን መሳይፋና እቺ ሴትዮ ይኸውልሽ፣ አሁን ይኸውልሽ ምን አለ መሰለሽ እንደሷ የተሰበረች ገብቶሻል። የኔን ታሪክ ልጄ ከምትደግም ጌታ ነው የምልሽ ዋጋ ከፍላለሁ። ምንድን ነው መሰለሽ ልብሽ ሲሰበር ማለት ነው። ከዚህ በኋላ ባልም ቢመጣ ምን ቢል አይጥምሽም። የሆነ የሚያስጠላ life ነው የምትኖረው። ይሄ ዝም ብላችሁ እንደዚህ ሚዲያ ላይ እንደሚባለው አይደለም። የልጆቿን አባት ውይ እሱ እኮ እንደዚህ ያደርግልኝ ነበር እያሉ መብሰልሰል የመሰለ በሽታ የለም። ለዚህ ጂጂ አሁን ትንሽ ልብ የገዛች ይመስለኛል። የሆነ ከስህተቷም የተማረች ይመስለኛል። ዝም ብዬ ሳያት መቼም ተማረች ስንል ነገር ወጥታ ታጨማልቋለች። ማጨማለቁን ተይና ልጆቹ ፈትይ የሚባል የ life ፈትይ ይዟቸው ሊሆን ይችላል። ይታረቁ። ከዛ አንቺ አንድ ሳምንት ምናምን ማለት ነው አያታችን ጋር እያሉ ልጆቹ ሳምሪም ማረፍ አለባት፣ ፋኒም ማረፍ አለባቸው። ለዚህ አንድ ሳምንት 2 ሳምንት አንቺ ጋር ልጆቹን እያያሽላቸው ማለት ነው እራሳቸውን እንዲያዩ enjoy እንዲያደርጉ ሂዱ እስቲ ውጡ፣ ተዝናኑ፣ እንደዚህ አድርጉ፣ ሬስቶራንት ሂዱ ምናምን። መያዝ ደግሞ ካልፈለግሽ ማለት ነው ይሄ babysitter ምናምን የሚይዙትን ክፈይላቸው። በቃ እንደው የእነሱንም ብር ተቀብለሽ ቢሆን ሁሌ ልጅ ስትይዢ ሁሌ እሷ እንደ ሴት ነው ተነስቶ ሁሌ ወጥ ሲወጠውጥ ነው እኛ የምናየው። ጌታን ነው የምልሽ።
ልጆችን ሲያበላ ሲያጠጣ።
ልጆችን በቀን አራቴ ነው የሚያበላው። አንድ ቀን ውሎዬን ብሎ ማለት ነው አብረው ነው ቁጭ ያልኩት። ዜድ እንዴት የታደለ ነው ብዬ ማለት ነው። ጌታን ነው የምልሽ። ከዛ ልጆቹስ ሲጠይቁት አልጋ አንጥፉ ሲላቸው ፎሎን ማለት ነው እነዚህ የሚያማምሩ ልጆችን ማለት ነው። ከዚህ በኋላ መቼም ጂጂ 100 ዓመት አትኖሪም። እኔና አንቺ እንደምንጠላላ ታውቂያለሽ። አድርሱልኝ ግን ማለት ነው serious ነገር serious ነው። እንደምንም ብሎ አንቺ ክብርሽ ምንም አይነካም። ቤተሰቦቹ ወጥተሽ ይቅርታ ትጠይቅ ነው ያሉት። ይቅርታ ጠይቂ። ምንም ለአንቺ ምንም ማለት አይደለም። የልጅሽ ህይወት የልጅ ልጆችሽ ህይወት ከሚበላሽ ፍቅር አጥተው ከሚያድጉ በኋላ ከሚወቅሱሽ አንቺ ትሞቻለሽ። እንግዲህ ማን እንደነገረሽ አናውቅም። ከ4ና ከ5 ዓመት በኋላ ሞታለሁ ብለሻል። ከሞትሽም በሰላም እንድትሞቺ እግዚአብሔር ማለት ነው። መቼም ዘላለም አንኖርም፣ ሞት አትፍሩ። ግን እኔም የምለው ነገር እነዚህ ልጆች የ life ፈትይ ይዟቸው ሊሆን ይችላል። ገባችሁ? ልጆች በጣም
ምን አለች መሰልሽ ወርቅዬ ያለችው ስሪ ይላታል፣ ብር አምጪ ነው የሚላት። አትማሪ ትምህርትሽን አቁሚ ያላት ነው ያለችው አይደል እንዴ?
አይ አቆመች እኮ እንደዚህ ብላ ልትለጣጥፍበት ነበረ ነገሩን ስታየው። ይኸውልሽ
እናት ነች ወርቄ።
ይኸውልሽ ልጇ እንደምትጎዳ ስታቅ ማለት ነው እንትን አለች እኮ አቆመች። አሁን ጉዳቱ የማን እንደሚብስ ታያላችሁ። የሴት ልጅ ነው የሚብሰው። ሌላ ወንድ ብታገኝ ልጆችሽ ምናምን መባሉ አይቀርም። አሁን ጂጂን እኛ ምንድን ነው ማድረግ ያለብን መሰላችሁ?
ከማፋታት ከማጣላት እንደዛ ነበር ምነው እኔ።
እሷ አላፋታችም ተብሏል። ተው አሁን ታፋታ ምን ትበልም ያለፈው ነገር አልፏል። ምንድን ነው መሰለኝ pushing አድርገን ማለት ነው ጌታን እነዚህ ልጆች ይታረቁ። በቀደም እኔ አሳዘነችኝ። ምንድን ነው መሰለሽ ሚዲያ ነው እናንተ ናቸው ያጋባችኋቸው እናንተ አስታርቁ ብላለች። ለዚህ ማለት ነው pushing አድርጉና ቀልዱ ቀልድ ነው። በቃ ቀልድ አለቀ። በቃ 15 ቀን ቀልደናል። ጂጂ መቼም ሁሌ እንደቀለድንባት ነው። ጂጂ ማለት ነው እግዚአብሔርን ነው የምላችሁ። በዚህ እድሜ ራሱ የልጅ ልጅ ይዞ መቀመጥ ይከብዳል። ይሄ መቼም አይተሽዋል። ለዚህ ልጆቹ ሚስትየውም ይታረቁ። ከዛ በኋላ ማለት ነው እሱም ስራ ይስራ፣ እሷም ትስራ። አንቺ የተወሰነ ሰዓት ያዥላቸው፣ እየሄድሽ እንኳን ብትይዥላቸው፣ እሺ ባትሄጂ እያመጣች ልጅሽ ከሱ ጋር መቼም አትስማሚም፣ እያመጣች ትሰጥሻለች። ከዛ በኋላ አንድ ሳምንት 2 ሳምንት ምናምን ይዛላት ማለት መቼም 24 ሰዓት አይሰራም ጀርመን። እዚህ አድርገው ሁለቱም ማለት ነው የሆነ ከፈትያቸው እንዲወጡ weekend ምናምን አንዳንዴ እንደዚህ ብትይዝላቸው ጌታ life ኣቸው ራሱ ይጥማቸዋል። እዚህ ሀገር ስላየው ነው እንደዛ።
ሳምሪ እንደዚህ የሚኖር መስሏት ነው ሳምሪ ልጅነት ምናምን ነው
ነገር። No, no, no፣ እንደዚህ እንደማይኖር ታውቃለች። ምን ሳምሪ እኮ ችግር ቆልቷት እኮ ነው ያደገችው። ምን ይሄን ያህል ምን የተለየ ነገር የለም።
ያደገች ያለ አባት ነው ያደገች። ገባሽ? በብጥብጥ ውስጥ ነው ያደገችው ያለፈችው። እርን ማድረግ ነበረባት።
አባቴ የሚሰራውን ነው መበላው ካለች ማለት ነው ለአባትየው ነው የሚሰጠው። ይሄን ወቁ። ትናገራለች። ትምህርት ቤት አልፈልግም እዚህ ጋር ማለት ትችላለች ልጅቷ በጣም እሱ ብቻ ሳይሆን ማለት ነው አንድ ሰውን አስገድዳችሁ ውደጂ አትውደጂ ማለት አትችሉም። አባቴ የት ሄደ የሚል ጥያቄ ከአሁኑ ከጀመረች አለቀ። ቂመኛ ልጅ እንዳታረጓት ነው። የዋህ ናት ልጆቹ እንኳን የዋህ ናቸው፣ ያስታውቃሉ። ምስኪን ናቸው።
በእውነት በጣም ምስኪን ናቸው።
እና ሳዘነኝ እኔ ጂጂ ትሳሳታለች።
እኔ እግዚአብሔርን ነው የምላችሁ። እንደው ፋኒን ራሱ እንደው ጀርመን ድረስ ሄጄ ማለት ነው ማግኘት ብቻል እግዚአብሔርን ነው የምላችሁ። እንደው እግር ላይ ድንጋይም ተሸክሜ ቢሆን ማለት ነው እንደው ጌታ ምስክሬን ነው የምላችሁ። ዋጋ ከፍዬ መቼ ካኔ ልሙት ብዬ መስዋዕትን ቢከፈል እከፍል ነበር። ጌታን ነው እንትኔን ምንድን ነው የውስጤን እንትን ይገልጥልኛል ስትል ማለት ነው ጌታን አለቀስኩ። በጣም ነው ያዘንኩ። በቃ ሁለቱ ልጆች ይዋደዳሉ፣ ሳምሪና ፋኒ ይዋደዳሉ። እሱ ልጆቹን ልጆቹን ይላል፣ የጠላት መስሏት ነው ገብቷቸው። አታቅፈኝም፣ ጽሁፏንም አንብቡ፣ አትስመኝም፣ አትጋብዘኝም እራት ምናምን ምናምን አለች። ጂጂ ተያዝላቸው፣ እራትም ይጋብዛት፣ ይተቃቀፉ፣ ይተዛዘሉ በሰዓትና በጊዜ።
ቤተሰብ ጋር እኔ አገርም ሲሄዱ ምን ሲሉ ቤተሰቦቻቸው በጣም ነው የሚያከብሯት ሳምሪን የእሱ ቤተሰቦች።
አዎ፣ ግን አሁን ትልቅ እንትን ውስጥ ግርግር ነገር ተፈጥሯል አሉ። በሱ ቤተሰብ ወጥታ ይቅርታ ትጠይቅ የሚል ማለት ነው። እና እንትን ፋኒ ላይ ጫና አለ፣ ገባሽ? ከዚህ በኋላ ከሳምሪ ጋር ራሱ ከሆነ ከቤተሰቡ ጋር ሊለያይ ይችላል። ለምን ደፍሮኛል ያለችውን እሱን በጣም በጣም አዝነውበታል። እናትየው ራሱ አዝናለች አሉ።
ሰው ማይጠበቅ የልጇ አባት ቢሆን ቢሆን እንኳን ዋጥ ማድረግ ነበረባት።
በቃ ቀልድ ቀልድም ነው ምንም ነው ብላ ጂጂ ምንም ማለት አይደለም። ከዚህ በላይም ተዋርደሽ ታውቂያለሽ። ከዚህ በላይ በሆድዬም የተነሳ በጣም እንትን ብለሽ ከውርደትም አልፈሽ ተዋርደሽ ታውቂያለሽ። ከዚህ በላይ ምንም ነገር የለም። ለልጆችሽና ለልጅ ልጆችሽ ስትይ ወጥተሽ ማለት ነው ይቅርታ ጠይቂ።
እግዚአብሔርም ያውቅሳታል። መስሏት ነው እሷ አንድ የሆነውን ሰው የወለዱት ምን ያሉትን መለያየት እንደዚህ
No፣ እሷ መለያየትም ማገጣጠምም አትችልም። By the way ይኸውልሽ ከፈጣሪ በላይ አይደለችም ጂጂ። መለያየት አትችልም። የፈለገ ብትለፉ መለያየት አትችልም። ይሄ እመኑ መጀመሪያ የፈለገ ቢሆን ማለት እሷ አለየቻቸውም፣ በራሳቸው ነው እነሱ። አንደኛ እሱ
እሷ ነው የሄደችው እናቷ ቤት።
አዎ፣ ለምን እንደሆነ ታውቃላችሁ? ይኸውላችሁ አንደኛ ልጁ አሉ ብዙ ብዙ ነገር አለ። ብዙ ብዙ ነገር እንዴት protect አታደርግህም ብሎት ነው ቤተሰቦቹ። አሁን የምለው ነገር ሁሉ ነገር ይቅር። ከዚህ በኋላ በ life ኣቸው ላትገባ ምን ላትል ከእሱ ጋር ያላትንም ለልጆቹ ይኑር ብለሻል። ከዚህ በኋላ መቼም ሕፃን እየሆንን አይደለም የምንሄደው አይደለ ዜዶ? ለዚህ ያለፈው አለፈ፣ በቃ አለፈ ነገር አለፈ። ለዚህ ወጥታ ይቅርታ ትጠይቅ። በተረፈው ማለት ነው የልጅ ልጆችሽም እንዳንቺ እናታቸውን የጠሉ አላሳደግሽኝም እንዲህ አላረግሽኝም የሚሉ ከአባቴ ቀምተሽኝ ብሎ ወቃሽ እንዳይሆኑ እዚህ ጋር መታደግ አለባችሁ። በእውነት ጂጂ ናት ይሄንን መስራት የምችለው። ልጆቹ ራሱ አሳዘኑኝ በእናትሽ። ውይ እሱንማ ትላንትና የሆነ ቪዲዮ ሰርቶ ነበር የፌስቡክ ምናምን ገንዘብ እንዴት እንደምታገኙት ብቻውን ሳየው እንዴት እንዳሳዘነኝ። ውይ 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 አረረረ አቋሙ ሲቅርብ እንደው ምን አቋሙ
እናቷን ትታችሁ እነሱን ማተባበር፣ ጥሩ ጥሩ message መልቀቅ በቃ እዚህ ኦንላይን ላይ።
በእውነት ማለት ማስታረቅ በቃ ይታረቁ። በቃ ከይቅርታ በላይ ምንም ነገር የለም። እሷም ላጠፋችው እሱም ላጠፋ እሷም ትስተካከል። የምግብ ሙያ እናስተምራታለን። በቃ ይሻላል። እውነት እንደው
በእናትሽ መማር ትችላለች። እሱን ብትመስልለት አለስ ትንሽ look after ብታደርገው ገባሽ ሳምሪ እንትን አይጨክንም።
የዋ ይመስላል የሆነ ትንሽ አይ ቢሆንም ልጁ ቻይ ነው። የሆነ ዳበስ ዳበስ ምናምን ራሱ የሆነ አለ አይደለ ፋንዬ ምናምን ብላ ቤቱ ብትሄድ ማለት ነው እንትን ይላል ይመለሳል ልጁ። ለምን ብትሉ የዋ ነው ያስታውቃል። ሞኛ ሞኝ ነገር ነው። ያው ሞኛ ሞኝ ስላችሁ ስድብ እንዳታደርጉት፣ ግን የዋ ነው። በቃ የሆነ ትክክለኛ life መኖር የሚፈልግ ልጅ ነው። እንደዚህ እንደ እድሜው እንኳን ዊጥ ዊጥ የሚል ልጅ አይደለም።
መስሏት ነው እንዴ እነዚህ የመሰሉ ልጆች ወልዳ ምን ብላ ጂጂ ግልጽ ብትሆን ከዚህ በላይ ልጇን መክራ መመለስ ነው ያለባት።